ሁለታችንም አዲስ ነበር እና ከዛ class ውስጥ አንድ ወንበር አብረን የሆነ ነበረ የምንቀመጠው። እንደ አጋጣሚ ሆኖ ፈልገ ነው ሳይሆን እንደ አጋጣሚ አንድ ወንበር ላይ ነበር የምንቀመጠው። ማንም ሳያዋራንም ያው በቃ ማለት ዝም ስትይ አንዳንዴ ታወሪያለሽ። በአጋጣሚ ዝም ብለን ቁጭ እያለን በሳምንት ምናምን ነው ያወራን። ቶሎ ማውራት አልጀመርንም ሁላ እና እስክሪብቶ መጠየቅ ጀመርን። አንዳንድ ጊዜ እኔ በጣም ችግር አለብኝ፣ እስክሪብቶ ይዤ አልሄድም። እስክሪብቶ እየጠየቅኩ ነው መጽፈው እና ከአስተማሪ ጋር ብዙ ጊዜ እጣላለሁ በእስክሪብቶ ምክንያት እና እሷ ነበረች የምታወሰኝ እስክሪብቶ። ከዛ አብረን ምሳ እንበላለን እዛው ትምህርት ቤት ውስጥ ምሳ ሰዓት ሲደርስ በቃ ማለት ከእሷ ጋር ሆነ ጊዜ የማሳልፈው፣ ምክንያቱም ከሌላ ሰው ጋር በዛ ሰዓት ማውራት አልችልም፣ ብዙዎቹ አልግባባቸውም ማለት ነው። ካሁን ካሁን ተቀብያለሁ ልትለኝ ነው እያልኩ በቃ ስሜቱ ልነግርሽ አልችልም። በቃ የሆነ ደስ የሚል ስሜት አለው እና ከዛ በቃ ይቅርታ ብሩኬ ማታ አስቀይሜያለሁ አይደል አለች። ኧረ ምንም አላስቀይምሽኝም። በእርግጥ ጥያቄን አለመቀበልሽ እንቅልፍ አልወሰደኝም። በእርግጥ አሁንም እኔ ሰክሬ አይደለም ትናንትና የነገርኩሽ ከልቤ ነው። አሁንም ቢሆን አፈቅርሻለሁ አልኳት። ማለት ፈገግ አለች። ፈገግ ስትል ፈገግታዋን ሳይ በቃ በጣም ነው ደስ ያለኝ። በጣም ከምነግርሽ በላይ ደስ አለኝ እና በቃ ይቺ ልጅ ተቀብላኛለች አልኩኝ በውስጤ ማለት ነው። እና ብሩኬ ለማንኛውም ግን ያልነገርኩ ነገር አለ አለች። ማለት በቃ ምናልባት በቃ አሁን አፈቅርሃለሁ ሳልነግርህ ቀርቼ ደብቄ ነው ምናምን ብላኝ ልትለኝ ነው ብዬ እኔ እሱን እየጠበቅኩ ነው። ያ ነገር አልገመትኩም ውስጤ ማለት ነው። ከዛ ያልነገርኩ ነገር አለ ብሩኬ እና በቃ ልሰማኝ ግድ ይላል። ምክንያቱም አንተ እየሄድክበት ያለው መንገድ ምንም ደስ አላለኝም አለች። ይቺ ልጅ ምን ደስ አላለኝ ምናምን ስትለኝ ልቤ ደነገጠ። ገባሽ? በቃ አሁን አልፈልግም ልትለኝ ነው፣ በቃ መቻል አለብኝ ብዬ በውስጤ አሳመንኩት ውስጤን ማለት ነው። ከዛ እሺ ንገሪኝ በቃ ችግር የለውም አልኳት። በቃ ልትነግረኝ አልቻለችም ማለት እሺ ምናምን እያለች ንገሪኝ አስጨነቅኳት እንድትነግረኝ ማለት ነው። እና ምንም ማለት እንደዚህ አይነት ነገር ትፈጥራለች ብዬ እንደዚህ አይነት ነገር ይፈጠራል ብዬ እኔ በአእምሮዬ አልገመትኩም። እና ያልነገርኩህ ትልቅ ነገር አለ አለች። እሺ ንገሪኝ በቃ ቶሎ ንገሪኝ አታስጨንቅኝ አልኳት። ከዛ ብሩኪ ምን መሰለህ ማለት በቃ እኔ በቅርቡ ነው የምሞተው አለች። እኔ እየቀለደች ነው የመሰለኝ ማለት ፍቅሯ ላለመቀበል ምናምን ማለት በቃ አይ አፈልገኝም ልጅቷ ፍቅር በቃ ፍቅሯ ላለመግለጽ ነው ምናምን ብዬ በቃ ችግር የለውም በቃ እኔ ቀልዱን ተይውና አልፈልግም ነው በቃ ተረድቼሻለሁ በቃ ተይኝና ሂጂ አልኳት። የምሬን ነው አለች። አስቢው እንግዲህ 10ኛ ክፍል ተፈትነ ምናምን አልፋለች። እሷ ሌላ ትምህርት ቤት ልገባ ነው እንግዲህ አስቢው። እኔ የማስበው እንግዲህ እሷ ሌላ ትምህርት ቤት ተምራ ሌላ ኑሮ ልትጀምር ነው ምናምን ብዬ ነው እንግዲህ ፍቅሬ ልገልጽ የነበረው በወቅቱ ገባሽ እንጂ ይዤ ቆይ ነበር ችግር የለውም። ከዛ ለምን ትቀልጃለሽ? እንደገና በህይወት ደግሞ አይቀለድም። የኔና አንቺ ፍቅር እኔ አፈቅርሻለሁ በቃ አንቺ አታፈቅርኝም ችግር የለውም መቀጠል ትችያለሽ ኑሮሽን አልኳት። እኔም እኮ አፈቅራለሁ አለች ስትለኝ ማለት ነገር ፈራሁ ገባሽ? ለምን መሰለሽ እንደዚህ ያለ የፈራሁት ማለት ይቺ ልጅ አሁን ቆይ አፈቅራለሁ አለችኝ። እሺ ካፈቀረች ታዲያ ለምንድን ነው እሞታለሁ ያለችኝ አልኩኝ። ማለት ሞቱን እውነት እንደሆነ እውነት ነው ብዬ እንዳምን አደረገችኝ ማለት በቃ ከዛ ቀስ እያለች ስትነግረኝ ማለት በምንድን ነው ምንድን ነው ምክንያቱ? እሺ ንገረኝ አስረጅኝ አልኳት። ለምንድን ነው የምትሞቺው? በማናት ማን ነው የሚገልሽ ምናምን አልኳት። ማለት ግራ ገባኝ። እንደገና እወዳለሁ ስላለችኝ ማለት እሞታለሁ ማለትን ለምን አመጣችሁ ገባሽ? ከዛ ግራ ገባኝ። ከዛ እና እኔ የጭንቅላት እጢ ያለብኝ እና መሞተው ደግሞ በዚህ 3 ወር ውስጥ አካባቢ ነው ምናምን አለችኝ ማለት ነው። እንዲህ ቀለል አድርጋ ነው ላይ ነገረች። እንዴ እኔ ማለት ማመን አልፈለግኩም። በቃ ነገርየው በቃ ውሸት ነው አልኩኝ በውስጤ ማለት ነው። አቀልጂ በቃ በህይወትሽ አልቀልጂ ምንም እጢ ምናምን ደግሞ አይገልም ምናምን አልኳት። ካንሰር ምናምን አይገልም አልኳት። በቃ ማለት እኔ ደግሞ አላውቅም እንደሚገልም። ከዛ በቃ የምሬን ነው እኮ ምናምን ብላ ማልቀስ ጀመረች። እኔ ላጽናናትም ሞከርኩ፣ ማመንም አልፈለግኩም። ገባሽ? ሁለተኛ ስሜት ውስጥ ሆንኩ እኔ እንዴት ልረዳት ገባሽ? የምታፈቅሪው ሰው በቃ እኔ አፍቅረሽ ፍቅርሽን ስገልጭለት በገለጽሽለት ሰዓት ልሞት ነው ብሎ ሲነግርሽ እኔ ተደበላለቀብኝ። ገባሽ? ምንም በቃ እኔ የማይመጣም በወቅቱ በቃ ላምንም አልፈለግኩም። የሆነ ኧረ በስመ አብ እንዴት ብዬ ልንገርሽ፣ ብቻ ተምታታብኝ ነገሩ። ምንም በቃ ልረዳት አልፈለግኩም። በቃ ነገ እናወራ ማለት ፈለግኩኝ። ማለት በቃ ሂጂና ነገ እናወራ ልበላት በውስጤ ነው ያልኩት። አልኳት። እሷ እያለቀሰች ደግሞ በጣም በእናትሽ ስታለቅስ ብታያት እንዴት እንደምታባባ በስመ አብ። በጣም እኮ ለእሷ ፊት እንባ የሚገባ ሴት አይደለችም። እና በቃ ምንም ማመን አልፈለግኩም። ከዛ ሄድኩ። በቃ አገኝሻለሁ ብዬ ሁላ ሂሳብ ሁላ አልከፈልኩም። ዝም ብዬ ጥያት ነው የሄድኩት፣ እዛው እንዳለች ማለት ነው። ወደ ቤት ነው የሄድኩት ተነስቼ ማለት ነው። እዛው እያለቀሰች ጥያት ነው የሄድኩት። እኔ ግራ ገብቶኝ ነው ገባሽ የሄድኩት። እኔ ማለት ማነሰው ነገር የምጥለው ነገር ሁሉ አላውቀውም። እኔ ዝም ብዬ ተነስቼ ነው የሄድኩት። በቃ ሄድኩና ቤት ቁጭ አልኩ። ራሴን ውሃ ምናምን ለማስነካት ሞከርኩ፣ ራሴን ለማረጋጋት ማለት ነው። ከዛ ልክ ጥያት መሄድን ራሱ አላስታውስም። ጥያት ሄጄ ሁላ አላስታውስም። እና ትንሽ ቆይቼ ነው ራሴን አረጋግቼ ውሃ አስነክቼ ምናምን ከዛ ጥያት እንደመጣሁ ላይ የተረዳሁት። ከዛ ካፌ ጥያት እንደመጣሁ የተረዳሁት ማለት ነው። ከዛ ደወልኩላት፣ አነሳችልኝና ስታነሳው ሁላ እሱ እያለቀሰች ነበር። ይቅርታ ቅድም አስቀየምኩ ምናምን ያለች ታለቅሳለች። አስቢው እንግዲህ እሷ ሞቱ ሳያሳስባት የሚያሳስባት የኔ በዛ ሰዓት የኔ መደንገጥ፣ እኔ ፍቅሬን ገልጬላት ማለት እሷ እንደዚህ አይነት ነገር ስለነገረች እሷ ያሳሰባት ማለት ነው። ምን ያክል እንደምታስብልኝ የተረዳሁት እኔ አሁን ነው የገባኝ። እሱም በወቅቱ ምንም በቃ ልረዳ አልቻልኩም። እኔ ነገሩ ሁሉ በቃ ተምታታብሽ። አንዳንዴ የሆነ ነገሮች ሲደራረቡብሽ አንዱ ለአንዱ ለይቶ ማሰብ ይከብዳል። ለዛ ነው መሰለኝ እና በቃ ኧረ ችግር የለውም በቃ እሺ ላግኝሽ አልኳት። አስቢው ቢያንስ ለ15 ደቂቃ ወይ ለ30 ደቂቃ ነው የተለዩት። እዛ ማለት ከተረጋጋሁ በኋላ ቤት ሄጄ ማለት በቃ ላገኝሽ መልሽ አልኳት። ከዛ እሺ አሁንማ ወደ ቤት ሄጃለሁ አለች። እሺ በቃ በኋላ አገኛለሁ 11 ሰዓት ላይ አለችኝ። 11 ሰዓት እንደምንም ብዬ ጠበቅኩኝ። በቃ ማለት ስንት ነገር ነው ያሰብኩት መሰለሽ። በስመ አብ በቃ ወይ ራሴን ላጥፋ ብዙ ነገር አሰብኩ። ገባሽ? በቃ ወይስ መጀመሪያ ወይ ውሸቷ ሊሆን ይችላል ማለት ጀመርኩ ራሴን ለማጥፋት። የምር ግን አስቤ ነበር እንደዚህ በስነ ስርዓት ማለት እውነት መሆኑን በቃ ማረጋገጥ ፈልጌ ብቻ ነበር የተውኩት። ከዛ አገኟት 11 ሰዓት ላይ ጠየኳት መልሼ፣ ቅድም የነገርሽኝ ነገር እውነት ነው አልኳት። አዎ ከፈለግ የሕክምና ወረቀት ላሳይ ይችላል አለች። ያን ጊዜ ነው በቃ መቋቋም ያቃተኝ፣ ማልቀስ ጀመርኩ። ከዛ በኋላ ራሴን መቆጣጠር አቃተኝ። ገባሽ? ከባድ ነው የምልሽ አንዳንዴ የቆዩበት ጊዜ ማለት በተለይ 15 ቀኑ ምናምን ከራሴ ጋር ነበርኩ። በቃ ማመን አልፈልግም፣ ሴት ምናምን የሚባል ነገር ማየት አልፈልግም ምናምን በቃ የሆነ እነጫነጫለሁ፣ ሌላ ዓለም ውስጥ ነኝ በቃ። እና እንደምንም ብዬ ብቻ አንድ ወር ቆዩ። ከዛ እርግጠኛ አንድ ወር ከቆዩ በኋላ ነገሩ ተረጋጋው ማለት በተለይ father ሲመክር ከባድ ነው በጣም ምክሩ። የምሬን ነው የምልሽ። በቃ ወተት ጥቁር ነው ብሎ ያሳምንሻል። የምር አሳመነኝ፣ ገባሽ? በደንብ አሳመነኝ። ከዛ በኋላ በቃ መጣው እንግዲህ ማለት ልክ እንደመጣው እሷ ቤት ነው ይዘኝ ሂድ ያልኩት። ልያት እስኪ ምንድን ነው ምን ሆናለች ምናምን ብዬ ማለት ነው። ከዛ ገባሁ ቤት ልክ በርጋ ደረስን። አንኳኳ፣ ተከፈተልኝ። ፋዘሯን የከፈተው ፋዘሯ የሆነ ነጭ ነጭ እንትን ምንድን ነው ጋቢ ነው የሚባለው ምናምን ደርቧል። በቃ ቤቱ በቃ ቅዝቅዝ ብሏል ምናምን ርጭ ብሏል። ገባሽ? ምንድን ነው ምናምን ብዬ ገባሁ ውስጥ። ከዛ ሜላት የለችም አልኩ። ከዛ ላይ ዞር ስል ግድግዳው ላይ ፎቶ አለ ማለት በትልቁ ተሰርቶ ምናምን ማለት እኔ እንጃ ቤታቸውን ብዙ ጊዜ ገብቼ ስለማላውቅ አላየሁትም ምናምን ብቻ አልገመትኩም እንደዚህ ምናምን ብዬ። ከዛ የሆነ ሰዓት ላይ ልክ ወንበር ላይ ተቀምጬ father ም ልክ ፊት ለፊት ያለ ወንበር ተቀምጧል። ምንድን ነው የት ሄዳ ነው ምናምን አልኩት። የሰማው ነገር አለ እንደምን አልኩት። አንተ ራስህ ትሰማዋለህ ችግር የለውም አለ። አይምሮዬ ማመን አልፈለገም እንጂ እኮ ጠርጥሬያለሁ ማለት እቺ ልጅ የነገረችኝ ነገር እውነት ሆኖ ሞታ ይሁን እንደ ምናምን ማለት ጀመርኩ። ገባሽ እንዴ? ማለት ማመን ግን አልፈለኩም። ገባሽ አይደል? ግን በቃ የሆነ በቃ እኔ ብቻ በዛ ሰዓት ማመን ስለማልፈልግ የሚነግሩኝን ሁሉ በቃ ውሸት ነው ምናምን ብዬ ነው መቀበል የምፈልገው እና እየጠበቋት ነው። በቃ father ዮ መጣ፣ ጥራት እንጂ ልጅቷ የት ሄዳ ነው አልኩት። ከዛ እሱ ማልቀስ ጀመረ father ዮ ማለት ነው። ስቅስቅ ብሎ ወንድ ልጅ እንደዚህ ሲያለቅስ አይቼ አላውቅም ማለት ኧረ በስመ አብ። እና ምንድን ነው ንገረኝ ምናምን ብዬ ያዝኩት። ምን ሆነ ነው አልኩት። ከዛ ለምን እነግርሃለሁ ታውቀዋለህ አይደለ? ምን ነው የማውቀው ንገረኝ እንጂ። እሺ ሜላትን ጥራት አልኩት። ፎቶዋን አሳያችሁ እዛ ጋር ግድግዳው ላይ የለችም አልኩት። የለችም አለ። እሺ ሞታለች አልኩት። እንደዚህ ያለኝ ማለት ደነግጥ እንድረጋጋ ለእኔ ጊዜ ለመስጠት እና ቤተሰቦቹ ደግሞ መጀመሪያ እኔ ሳላቅ እነሱ አውርተዋል። ቤተሰቦቿ የእሷ ቤተሰቦች እና የኔ ቤተሰቦች ማለት ነው። ማለት የኔና የእሷን ጓደኝነት ስለሚያውቁ ማለት ነው። ምናልባት በሌላ ነገር ላይገምቱ ይችላሉ እነሱ እና በዛ ምክንያት በቃ ስደርስ ያው ሞታለች። በቃ ማመን አልፈለኩም። ትንሽ አበድኩ ማለት የሆነ ራሴን በነገራችን ላይ በዛ ሰዓትም አላለቀስኩም። እንጂ ከዘር መሰለኝ ማልቀስ ብዙም አይሳካልኝ መሰለኝ አላለቀስኩም። ምንስ በቃ ደንግጫለሁ። እኔ ግራ ግብት ያለኝ ተምታቶብኛል life ኡ። Even እሷ ከዛ በኋላ ከሞተች በኋላ ራሱ በቃ ብዙ አመታት ቢያንስ 2-3 አመታት በቃ እኔ ራሴን አልነበርኩም። በስነ ስርዓት ማሰብ አልችልም። ማለት እያደረ ያደረ ያው ስትል እድሜ ሲያስተምር ትልቅ ሰው ስትሆኝ ምናምን ነገር የለም። አሁን ላይ ስንደርስ ያው ነገሮች እንደዚህ እንደሚፈጠሩ እንደሚሆን ነገሮችን አምኜ መቀበል እንዳለብኝ ስረዳ በቃ እንደዚህ አይነት ነገሮችን ማለፍ እንዳለብኝ ስረዳ ዛሬ ላይ ደረስኩ ማለት ነው። እና እኔ ታሪኬ ይህን ይመስላል። አንቺን ማስለቀስኩሽ ሳላለቅሳል የማልቀስ እንትን የለኝም። ለዛ ነው።
እሺ አሁን በምን አይነት ሁኔታ ላይ ትገኛለህ?
አሁን ያው ማለት ያው normal ኑሮ እየኖርኩ ነው። ማለት ለሴት ያለኝ አመለካከት ተቀይሯል። በነገራችን ላይ እንደ ድሮ አይደለሁም። ድሮ እንደማስበው አይነት ሰው አይደለሁም። ሴት ልጅን አከብራለሁ። ሴት ልጅን ከሚባለው በላይ ነው። እንደውም ድሮ የነበረኝን አመለካከቴን እጠለዋለሁ። ገባሽ? ከእሷ እኔ ብዙ ነገር ተምሬያለሁ። ምን መቅደም እንዳለበት አስተማረችኝ እሷ። ገባሽ? ለሰው ልጅ ምን ማድረግ እንዳለብኝ መጀመሪያ እና እሷ ብዙ ነገር ያስተማረች ሰው ነች። አሁን ላይ ማለት ጥሩ ላይ ነው ያለሁት ብዬ አስባለሁ። በእርግጥ እንደዚህ አይነት ነገር ውስጥ።